ሰላም ሚኒስቴር ማህበራዊ ሀብቶቻችን ለዘላቂ ሰላማችን በሚል መርህ ከሃይማኖት አባቶች ጋር ሀገራዊ የምክክር መድረክ አካሂዷል። በመድረኩ የሃይማኖት ተቋማት መሪዎች የተገኙ ሲሆን ኢትዮጵያውያን ያሏቸውን ማህበራዊ ሀብቶች እንዴት መጠቀምና መንከባከብ እንዳለባቸው ለሃይማኖት አባቶች ገለጻ ተደርጓል። ኢትዮጵያውያን ሌሎች ሊማሩባቸው የሚችሉ ትልቅ ማህበራዊ እሴቶች እንዳሏቸው በሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስትር ዴኤታ አቶ ታዬ ደንደአ ገልጸዋል። ዘላቂ ሰላምን ለማረጋገጥ ማህበራዊ ሀብቶችን በመጠበቅ አንድነትን ይበልጥ ማጠናከር እንደሚያስፈልግ ሚኒስትር ዴኤታው ተናግረዋል።
ለሰላም፣ ለአንድነት፣ ለልማት የሚያገለግሉ ማህበራዊ ሀብቶች አሉ። ኢትዮጵያን መገንባት ያለብን ከውጪ በተቀዱ እሳቤዎችና አይዲዮሎጂዎች ሳይሆን ኢትዮጵያውያን በራሳቸው ጊዜ በልምዳቸው በመከራና በድሎት ውስጥ ያካበቱትን ማህበራዊ ሀብት እሴት እሱን ፈልገን እሱን ለሀገር ግንባታ ማዋል አለብን።
አቶ ታዬ አክለውም የሃይማኖት ተቋማትና መሪዎቻቸው ኢትዮጵያውያን ያሏቸውን ማህበራዊ ሀብቶች ይበልጥ ማጎልበት እንዲችሉ ድርሻቸው የጎላ ነው ብለዋል።
ስለ ሰላም የማይሰብክ የሃይማኖት አይነት የለም። ራሳቸው ያንን ራሱ ቢተገብሩት አትገዳደሉ፣ ታረቁ፣ ይቅር ተባባሉ አለ እኮ እዛ በባህላችንም ያለው በሃይማኖትም ያለው ያው ነው። በአንድ በኩል ባህላዊ ሀብቶቻችንን፣ በሌላ በኩል ግን የራሳቸው በሃይማኖት ውስጥ የሚገኙ ትላልቅ እሴቶችን በሚገባ ምእመናን ካስጨበጡ ማህበራዊ ሀብቶቻችን ለትውልድ ለማህበረሰቡ በአግባቡ ይተላለፋል ማለት ይቻላል።
ህዝብና መንግስትን ለማጋጨት የሃይማኖትን ጭንብል ለብሰው ሃይማኖትን ተገን በማድረግ የሀገርን ሰላም እያደፈረሱ ያሉ አካላት እጃቸውን መሰብሰብ አለባቸው ያሉት የሃይማኖት አባቶች ወጣቱ ትውልድ ማህበራዊ ሀብቶችን መጠበቅ እንዳለበት አሳስበዋል።
የኔ ከሚል ፍላጎት ይልቅ የኛ ብለን ሀገር እንዴት ማሻገር እንዳለብን ወጣቶቻችን ሊያውቁ ይገባል። ወጣቱም የአባቶቹን አደራና ቃል ተቀብሎ ለሀገር ግንባታ የራሱን እንዲያበረክት ነው የማሳስበው።
ሰላም የራሴ ነው ከኔ ይጀምራል ማለት አለበት። መከባበርና ደግሞ እንትን ማለት ነገ ዛሬ እኔ ባከብር ነገ እከበራለሁ ብሎ ስለ ሀገር መቆም፣ ሀገሪቷ ይቺ ሀገር ሰላም ከሌላት እኛም የለንም።
ቤተ እምነቶች የሚያስተምሩት ቅዱስ ቁርአንም ቢሆን ቅዱስ መጽሐፍም ቢሆን ሌሎችም ሃይማኖታዊ አስተምሮት መጽሐፍቶችም ቢሆን የሚናገሩት ሰው ከሰው ጋር እንዴት አብሮ ተስማምቶ ተከባብሮ መኖር እንደሚችል ብቻ ነው። ምንድን ነው የሚያወርሰው ለሚቀጥለው ትውልድ?
በተለይም ወጣቱ ይህንን ኃላፊነት ለመሸከም ትከሻውን ማስፋትና በትዕግስት በሰከነ መንፈስ የአባቶች የሚናገሩትን የፈጣሪ ቃል የሚናገረውን በአጽንኦት አይቶ አገሪቱን ከመንከባከብ አንጻር ሰፊ ድርሻ እንዳለው እንዲያውቀው በዚህ አጋጣሚ መልእክትን ለማስተላለፍ ፈልጋለሁ።
ሰላም ሚኒስቴር ከሃይማኖት መሪዎች ጋር የሚያደርገውን ውይይት ይበልጥ ማጠናከር እንዳለበት የተገለጸ ሲሆን ያሉት ማህበራዊ ሀብቶች ከሃይማኖታዊ አስተምህሮ ጋር የሚደጋገፉ እንጂ የሚቃረኑ አይደለም ተብሏል።